የአማራ ፋኖ ብሔራዊ ኃይል የአሜሪካ የውጭ ጉዳይ መስሪያ ቤት በቅርቡ በኢትዮጵያ የሰብአዊ መብት ሁኔታ ላይ ያወጣውን የ2024 ዓመታዊ ሪፖርት አስመልክቶ በሰጠው መግለጫ የአሜሪካ የውጭ ጉዳይ መስሪያ ቤት ማስተካከያ እንዲያደርግ አሳሰበ። ባህር ዳርና ዙሪያው ከባድ ውጥረት ገብቷል። የፋኖ ኃይሎች የተጠና ኦፕሬሽን እየፈጸሙ የአገዛዙን ካምፕ እየተረከቡ ነው። ዝርዝር የአውደ ውጊያ ዘገባ እናቀርባለን። የአማራ ፋኖ ብሔራዊ ኃይል መይሳው ካሳ ሁለተኛ ኮር የቋራ ወረዳ ዋና ከተማ ጎለጎንና አካባቢውን መቆጣጠሩ ተነግሯል። ከቦታው ያገኘነውን መረጃ እናጋራችኋለን። የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝና አሳምነው እዝ ያገዛዙን ጦር ድባቅ መምታታቸው መረጃው ከቦታው ደርሶናል። በዝርዝር እናስደምጣችኋለን። ሀገር አለን የሚል ሁሉ ዋዛ ፈዛዛውን በመተው ከፋኖ ጎን ሆኖ ሀገር ማዳን ይገባል ሲሉ የፋኖ አርበኞች ጥሪ አቅርበዋል። የዜናችን ዋና መልእክት ነው። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ የቴሌግራም ቻናል ተቀላቀሉን። የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ በጎጃም የአሜሪካ የውጭ ጉዳይ መስሪያ ቤት በቅርቡ በኢትዮጵያ የሰብአዊ መብት ሁኔታ ላይ ያወጣውን የ2024 ዓመታዊ ሪፖርት አስመልክቶ በሰጠው መግለጫ የአሜሪካ የውጭ ጉዳይ መስሪያ ቤት ማስተካከያ እንዲያደርግ አሳሰበ። ምሽት ላይ ነሐሴ 11 ቀን 2017 ዓ.ም በወጣው በዚህ መግለጫ ኃይሉ የአሜሪካ መንግስት በማስረጃ ለመሰነድ ላደረገው ጥረት አድናቆቱን የገለጸ ቢሆንም ሪፖርቱ እውነቱን፣ ፍትህና የተጠያቂነት መጥፋት አዙሪትን ለማስቆም ሲባል ሊሟሉ የሚገባቸው ጉዳዮች እንዳሉት አስታውቋል። የአማራ ፋኖ ብሔራዊ ኃይል የአሜሪካ የውጭ ጉዳይ መስሪያ ቤት ሪፖርት በአብይ አህመድ አስተዳደር በአማራ ሕዝብ ላይ እየተፈጸመ ነው ያለውን የዘር ማጥፋት ጦርነት ሙሉ ገጽታ አላሳየም ሲል ይከራከራል። ሪፖርቱ የጥቃቶቹን እውነተኛነት፣ ስፋት፣ የከፋ ደረጃ፣ በአማራ ሕዝብ ላይ ያነጣጠረ መሆኑንና ያስከተለውን የጉዳት መጠን በሚገባ አያንጸባርቅም ብሏል መግለጫው። ጥቃቶቹ ሙሉ በሙሉ የተፈጸሙት በአገዛዙና በአጋሮቹ ነው። ኃይሉ አክሎም በመንግስት ኃይሎች ተፈጽመዋል ያላቸውና በሪፖርቱ ከተጠቀሱት የከፉ ናቸው ያላቸውን ጥሰቶች ዘርዝሯል። ከእነዚህም መካከል በጠለምት፣ በራያ አላማጣ፣ በራያ ቆቦ፣ በመተከልና በምስራቅ ወለጋ የተፈጸሙ የዘር ማጽዳትና የጅምላ መፈናቀል፣ የሕክምናና የትምህርት ተቋማት ላይ የተሰነዘሩ ጥቃቶችና የቅርስ ቦታዎችን ማውደም ይገኙበታል። መግለጫው ኃይሉ የጦር መሳሪያ ያነሳው በመጀመሪያ ደረጃ ህዝባችንን ከጥቃት ለመከላከል እንደ ራስ መከላከያ ኃይል ነው ብሏል። ኃይላችን ጥብቅ የሆነ የዲፕሎማሲን ህግ የሚመራ ሲሆን በንጹሐን ዜጎች ላይ ጉዳት እንዳያደርስ ከፍተኛ ጥንቃቄም ያደርጋል ሲል አክሏል። የአማራ ፋኖ ብሔራዊ ኃይል ዓለም አቀፍ የሰብአዊ መብት ተሟጋች መንግስታትና ተቋማት በግጭት ውስጥ ያለውን ተመጣጣኝ ያልሆነ የጥቃት ደረጃ እንዲገነዘቡና የሐሰት እኩያነትን እንዲያስወግዱ ጥሪ አቅርቧል። ይህም ማለት ሁለቱም ወገኖች እኩል ጥፋተኞች ናቸው ከሚል ቀላል ድምዳሜ ላይ ከመድረስ ይልቅ የትኛው ወገን የበለጠና ተመጣጣኝ ያልሆነ ጉዳት እያደረሰ እንደሆነ በጥልቅ እንዲመረመር ጠይቋል። ኃይሉ የአማራ የዘር ማጥፋት ቆሞ አገዛዙ እስኪወገድና ሁሉን አቀፍ የፖለቲካ መፍትሄ እስኪገኝ ድረስ ትግላችን ይቀጥላል በማለት መግለጫውን አጠናቋል። ባህር ዳርና ዙሪያው ከባድ ውጥረት ውስጥ ገብቷል። የፋኖ ኃይሎች የተጠና ኦፕሬሽን እየፈጸሙ የአገዛዙን ካምፕ እየተረከቡ ነው። በባህር ዳር ከተማና ዙሪያው ባሉ ወረዳዎች የሚንቀሳቀሰው የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ጥምር ኃይልና የጀግናው ታደሰ ሙሉነህ ብርጌድ የአረመኔውን አገዛዝ ሰራዊት ላይ ከባድ የከበባ ድምሰሳ እያደረጉ ነው ተብሏል። በየከተማው መሽጎ የነበረው የጠላት ኃይል ብትንትኑ እየወጣ ሲሆን ዳጊ፣ ቢኮሎ፣ ገርጨጭ የነበረው ኃይል ብትንትኑ ወጥቶ ከተሞች ነጻ ሆነዋል ተብሏል። ትናንት አመሻሽ ላይ በነበረው ውጊያ ከገርጨጭ ተነስቶ ወደ ሳንጊ ለማምለጥ የሞከረው ኃይል ከበባ ውስጥ የገባ ሲሆን ቀሪው ኃይልም ከገርጨጭ ወጥቶ ወደ ሪም ለማምለጥ የሞከረው ኃይል በደረሰበት ምት ተበትኗል። ወተት አባይ ቢኮሎ ከተማ የነበረው የጠላት ኃይልም ከተማውን ለቆ ወደ ቆጋ የሸሸ ሲሆን የሐምሌ 2015 ዓ.ም እጣ ፈንታ ሊገጥመው ከጫፍ ደርሷል ሲል የአማራ ፋኖ በጎጃም ገልጿል። ኮሎኔል ታደሰ ሙሉነህ ብርጌድ ከመራዊ ከተማ በቅርብ ርቀት ላይ ቆለላ በተባለ ቦታ በብርጌዱ ተወርዋሪ ኮማንዶ የአረመኔውን አገዛዝ ኮማንዶ አባላት ላይ መብረቃዊ ጥቃት ፈጽሟልም ተብሏል። የአንደኛ ክፍለ ጦር ጥምር ኃይል ከኮሎኔል ታደሰ ሙሉነህ ጋር በመሆን ትናንት ከንጋቱ 12 ሰዓት ጀምሮ ከጠላት ጋር የገጠመው ትንቅንቅ እንደቀጠለ ነው። ይህ በእንዲህ እንዳለ የባህር ዳር ብርጌድ በላይ ዘለቀ ሻለቃ ጎንባት ቀበሌ ከምሽቱ 12 ሰዓት ከ45 ሰርገው በመግባት በጠላት ላይ ከፍተኛ ጉዳት በማድረስ በርካታ ሚሊሻዎች እዛው ላይ ሲሞቱ የድሮ ልዩ ኃይል አዛዥ የነበረውና አሁን ላይ ደህንነት ስራ ላይ ያለው ኮማንደር የሺዋስ በደረሰበት ከፍተኛ ምት ፈለገ ሕይወት ሪፈራል ሆስፒታል በኮማ ውስጥ ይገኛል። በአረመኔው አገዛዝ ሰራዊት ላይ የከበባ ድምሰሳ፣ ተናጠላዊ ጥቃት፣ ሽምቅ ደፈጣ፣ ኃይል ግንባታ፣ ህዝባዊ ውይይት ተጠናክሮ ይቀጥላል ብሏል አፋጎ። አፋብኃ የቋራ ኦሜድላ ክፍለ ጦርና የአድዋ ክፍለ ጦር ብርጌዶች በጥምረት የቋራ ወረዳ ከተማን ጎለጎንና አካባቢውን ተቆጣጥረዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አድዋና ቋራ ኦሜድላ ክፍለ ጦር በጥምረት ከፋሽስቱ ወራሪ ጋር ለ9 ቀናት ያህል በቋቆላማና ጠረፋማ የቋራ ቀጠና ሲደረግ የቆየው እልህ አስጨራሽ የውጊያ ትንቅንቅ የወረዳውን ዋና ከተማን ጎለጎን ጨምሮ ሶስት ከተሞችን ነጻ ማውጣት የተቻለበት እጅግ አንጸባራቂ ድል ተመዝግቧል ተብሏል። በቀጠናው በቀጠለው የበላይ ዘለቀ እዝ የመይሳው ካሳ ሁለተኛ ኮር ጎለጎ፣ ዱባባና በሙርን ከተሞችን ሙሉ በሙሉ ጠላትን በማጥቃት ተቆጣጥረዋል። የእዙ ወታደራዊ አመራሮች አርበኛ ሳሙኤል ባለድል፣ ሸጋ ጌታቸው፣ ያለው አዱኛና ሌሎች አመራሮች በቅርበት በመሩት በታሪካዊው የቋራ ግንባር ውጊያ ግንባሮችን በአሸናፊነት በመቋጨት ድል ተመዝግበዋል። ከተሞችን በመቆጣጠር በዘለለ ፖሊስ ጣቢያዎችን በመስበር ንጹሐን እስረኞች ተፈተዋል። ቁጥሩ የበዛ ጠላት ሙትና ቁስለኛ እንዲሁም ምርኮ ሆኗል። ጠላት ሲገለገልባቸው የነበሩ ስድስት ፓትሮል ተሽከርካሪዎችም የተማረኩ ሲሆን ጠላት በቀጠናው ወርቄ በተባለ ቦታ መድፍን ጨምሮ በርካታ ከባድ መሳሪያ እንደያዘ በከበባ ውስጥ ገብቶ የማምለጫ በሩ ተዘግቶበት እየቃተተ ይገኛል ብለዋል የፋኖ ኃይሎችም። አፋብኃ በላይ ዘለቀ እዝ ራስ አሞራው ሶስተኛ ኮር ክፍለ ጦሮች ከዳባት እስከ ዛራሚና ጫው በር ባሉ በተመረጡ ቦታዎች ብርቱ ተጋድሎ ማድረጋቸው ሲገለጽ በውጊያው ከጎንደር አድርቃይ ዋና መስመር ከተሞችና ገዢ መሬቶች በጥምሩ የሶስተኛ ኮር ሰራዊታችን ቁጥጥር ስር ሲገቡ በጠላት ላይ ሰብአዊና ቁሳዊ ኪሳራ ደርሷል ሲል የአፋብኃ በላይ ዘለቀ እዝ ቃል አቀባይ ዮሐንስ ንጉሱ ሙጨ መረጃውን አጋርቶናል። የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር በሶስት ግንባር ድል መቀዳጀቱ ተነገረ። የአገዛዙ ሰራዊት ጉጉፍቶ ከተማ መሽጎ የነበረው የጠላት ኃይል ፋኖን አፍናለሁ በማለት ወደ ቁልቢ ማጥቃት ቢያደርግም በተርቦቹ የቤተ አማራ ክፍለ ጦር ቃኞችና በጎፍ ክፍለ ጦር ስበር ሻለቃ ጥምረት አይቀጡ ቅጣት ተቀጥቶ ሁለት አምቡላንስ ሬሳ ቁስለኛ ይዞ የፈረጠጠ ሲሆን አንድ በግዳጅ ሰራዊቱን ጭኖ የመጣበትን የግለሰብ መኪና ጥሎ ለመውጣት ተገዷል ተብሏል። በተመሳሳይ በፋርሴ ግንባር ዙፋን ጠባቂው በመብረቅ ሻለቃ ተመቶ የተመለሰ ሲሆን መክት ሻለቃ ከክፍለ ጦሩ ቃኝ ቡድን ጋር ቀጥታ ነጋሽ ከሚባል የጠላት ካምፑስ በመግባት በርካታ አድማ ብተና ፖሊስና ሚኒሻ ሙትና ቁስለኛ በማድረግ ታላቅ ጀብድ በመፈጸም ድል ተጎናጽፈዋል ነው የተባለው። በሌላ ግንባር የአሳምነው ክፍለ ጦር ቃኝ ጉባላፍቶ ወረዳ ሳንቃ ከተማ በመግባት ወዳደር ፖሊሶች ላይ እርምጃ መውሰዳቸው ተገልጿል። ምስራቅ አማራ ኮር 1 የአሳምነው ክፍለ ጦር ቃኝ ትናንትና ነሐሴ 10 ቀን 2017 ዓ.ም ምሽት ጉባላፍቶ ወረዳ ሳንቃ ከተማ በመግባት የፋሽስታዊ አገዛዝ ሆዳደር ሁለት ፖሊሶችን በመግደልና አንድ በማቁሰል ታላቅ ጀብድ ፈጽመዋል። ፖሊሶቹ አልኮል መጠጥ እየጠጡ ባሉበት እርምጃ የተወሰደባቸው ሲሆን የመጠጥ ቤት ባለቤቷን ጥቆማ ሰጥተሻል በሚል ምክንያት በጥይት መትተዋት ቆስላ ሆስፒታል እየታከመች ትገኛለች ሲሉ ገልጸዋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በጠላት ላይ እየወሰደ ባለው እርምጃ ከባድ ጉዳት ማድረሱ ተነገረ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ለተከታታይ 3 ቀናት ከአብይ አህመድ ዙፋን ጠባቂ 101ኛ፣ 102ኛ፣ 103ኛ፣ 104ኛ ክፍለ ጦር አየር ወለድ ኮማንዶ አድማ ብተናና የሚኒሻ አባላት ላይ ከባድ ጉዳት አድርሷል። ከነሐሴ 8 ቀን 2017 ዓ.ም ጀምሮ እየተካሄደ ባለው አውደ ውጊያ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከአጼ ይኩኖ አምላክ ከ7 ለ70 እና ከነጎድጓድ ክፍለ ጦር የተውጣጡ ሻለቃዎች በወሰዱት መብረቃዊ ጥቃት የጠላት ኃይል ሙትና ቁስለኛ ሆኗል ብሏል እዙ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከነሐሴ 8 እስከ 9 2017 ዓ.ም ከሌሊቱ 11 ሰዓት ጀምሮ በድንጋይ ወድማ ግንባር ስበር ሻለቃ ከ7 ለ70፣ አራተኛ ሻለቃ ከአጼ ይኩኖ አምላክ ክፍለ ጦር በጉሎ ግንባር ከ7 ለ70 ደመላሽ ሻለቃ ከነጎድጓድ ክፍለ ጦር መብረቁ ብርጌድ ጠላት ካምፕ ድረስ ዘልቀው ሲገቡ ከከርካሜ ተርተር ግንባር ደግሞ የአጼ ይኩኖ አምላክ አምስተኛ ሻለቃ ባካሄዱት ኦፕሬሽን የጠላት ኃይል ጭዳ ተደርጓል። በእብሪት አማራን ለመጨፍጨፍ በሸዋ ክፍለ ሀገር መንዝ ግንባር የገባው የብርሃኑ ጁላ ሰራዊት ከነሐሴ 8 እስከ 10 2017 ዓ.ም በተወሰደበት የተቀናጀ ጥቃት ሁለት ፓትሮል አስከሬንና አንድ አይሱዙ ቁስለኛ ሲታቀፍ በጉሎ አካባቢ ደግሞ አንድ ፓትሮል ቁስለኛ፣ አንድ አይሱዙ ሙሉ አስከሬን ሲጭን ከ40 በላይ ቁስለኞች መሃል ሜዳ ሆስፒታል አስገብተዋል ተብሏል። በተጨማሪም በካራ ቆሬ ጤና ጣቢያ ትምህርት ቤት በሰፈረው የአብይ አህመድ ምስለኔ ሰራዊት ላይ የአጼ ይኩኖ አምላክ ክፍለ ጦር አስራት ወልደ ጊዮርጊስ ብርጌድ አምስተኛ አይሻ ሰይድ ሻለቃ ሁለተኛ ሻምበልና አሳልፍ ተሻገር ሻለቃ ሻምበል 1 ነሐሴ 10 ቀን 2017 ዓ.ም ከምሽቱ 3 ሰዓት ጀምሮ በወሰዱት የተቀናጀ ኦፕሬሽን የጠላት ኃይል ምሽጉን ለቆ መስጅድና ቤተክርስቲያን ሲገባ 7 ለ70 ክፍለ ጦር ስበርሺ ሻለቃ በላኛው አጣዬ በፈረድ ውሃ ቀበሌ መሽጎ በነበረው የጠላት ኃይል ላይ በወሰደው እርምጃ ጠላት አካባቢውን ለቆ ወደ ጨፋና ከሚሴ ፈርጥጧል። 7 ለ70 ክፍለ ጦር ስበርሺ ሻለቃ በ101ኛ ኮማንዶ ላይ በወሰደው ጥቃት የአብይ አህመድ ጀበና ሰባሪ ወደ ጨፋ ሸሽቶ ሲሄድ አንድ የኮማንዶ አባል ስናይፐር ይዞ ፋኖን ተቀላቅሏል። አውደ ውጊያው ዛሬም ለአራተኛ ቀን ተጠናክሮ የቀጠለ ሲሆን የኦሮሞ ልዩ ዞን ሚኒሻ የአብይን ግትልትል ሰራዊት በማገዝ ተሳታፊ የሆነ ሲሆን ይህም መረጃ እስከተጠናከረበት ድረስ ጦርነቱ እንደቀጠለ ነው ሲል የአፋብኃ ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት ክፍል መረጃውን አጋርቶናል። ሀገር አለን የሚል ሁሉ ዋዛ ፈዛዛውን በመተው ከፋኖ ጎን ሆኖ ሀገር ማዳን ይገባል ሲሉ የፋኖ ተፋላሚዎች ጥሪ አቅርበዋል። አንድ ሀገር ሀገር የሚያስብላት መለኪያ ቋሚ ህዝብ፣ መንግስት፣ የታወቀ ድንበርና ሉዓላዊነት ናቸው ያለው ጠበቃና አርበኛ ህሩይ ባዩ ነው። አክሎም ይህ አሳባዊ ትርጓሜ ብቻ አይደለም፣ የሀገራት መብትና ግዴታ ቃል ኪዳን ስምምነት አንቀጽ 1 ስር ተደንግጎ የሚገኝና ሀገራት የተስማሙበት መለኪያ ነው ብሏል። ታዲያ የሀገር መለያ የሆነው ህዝብ ሉዓላዊነቱን የሚጠብቅ፣ በሀገሩ በራሱ ጉዳይ ያገባኛል ብሎ የሚያስብና ኃላፊነቱን የሚወጣ መሆን አለበት ያለው ጠበቃው መንግስት ደግሞ ለህዝቦችና ለሀገር ጥቅም የሚቆም ህዝብን እንደ መልካም አባት የማስተዳደር ግዴታ ያለበት ሆኖ ሳለ በታሪክ አጋጣሚ ኢትዮጵያን ለመምራት ሀገር እጁ ላይ የወደቀችለት አረመኔው የአብይ አህመድ አገዛዝ የመንግስትነት ባህሪ የሌለውና የሚመራውን ህዝብ በጠላትነት ፈርጆ የሚያጠፋ ጉድ ነው ሲል አክሏል። ለዚህም ማሳያው የአማራ ህዝብን ከሀገር የማጽዳት መንግስታዊ ፖሊሲ እየተከተለ ህዝባችንን ለሁለንተናዊ ጥፋት እየዳረገ ይገኛልን ብሏል ጠበቃና አርበኛ ህሩይ ባዩ። ህጻናትን በድሮን፣ ነፍሰ ጡሮችንና አዛውንቶችን በቅልብ ወታደሮቹ በገፍ እየጨፈጨፈ ቢሆንም የቁርጥ ቀኑ ፋኖ ህዝባችንን ለመታደግ ወጣቶቻችንን እየገበርን የህዝባችንን ህልውና ለማረጋገጥ እየታገልን እንገኛለን ያለው አርበኛው አረመኔው የአብይ አገዛዝም ቀን እየጨለመበት ሲሆን የሚይዘው የሚጨብጠው ሲያጣ አጠቃላይ ሀገሪቱን ለብጥብጥ፣ የማያባራ ግጭትና የመበተን አደጋ ውስጥ ከቷት ይገኛል ሲል ገልጿል። በዚህ መካከል አማራ ሆነው የህዝባቸውን የህልውና አደጋ የዘነጉ እንዲሁም ሌሎች የኢትዮጵያ ህዝቦች እያደረግን ያለውን ትግል እንደ እግር ኳስ ውድድር እንደ መዝናኛ የሚመለከተው ህዝብ ብዙ ነው ያለው አርበኛ ህሩይ ባዬ ዛሬ ላይ ያለውን የአረመኔው አገዛዝ በደል በየቤታችን የሚመጣበት ጊዜ ሩቅ አይደለም ሲል ገልጿል። የሀገር መለያ የሆነው ህዝብ የአብይ አገዛዝን በመታገል ሀገርና ህዝብን ለማዳን ከሚታገለውና በድል ጎዳና ላይ ከሚገኘው ከፋኖ ጎን የሚቆምበት ጊዜው አሁን ነውም ነው ያለው አርበኛው። ሀገሩን ከማፍረስ የማይከላከል ህዝብ የሀገሩ ሉዓላዊነት ያጣል የሚለው አርበኛና ጠበቃው ሉዓላዊነት የሌለው ህዝብ ደግሞ ሀገር እንዳለው እሱም እንዳለ አይቆጠርም። በራሳችን ጉዳይ ቋሚና ተቀማጭ ልንሆንም አይገባም ሲል ገልጿል። አርበኛ ህሩይ ባዩ የአማራ ፋኖ በጎጃም የፖለቲካ መኮንንም። በጎጃም አቸፈር ወንድዬ ላይ ዛሬ ፋኖ አስደናቂ ታምር የሰራ ሲሆን ህዝቡ በነቂስ በመውጣት ለፋኖ ያለውን ፍቅር አሳይቷል። የአረመኔው አገዛዝ ስምሪት በመውሰድ በእገታ ስራ ተሰማርተው የነበሩ አጋቾች በአፋጎ ጎጃም አገው ምድር ክፍለ ጦር ቢትወደድ አያሌው መኮንን ብርጌድ ፋኖች በልዩ ኦፕሬሽን ተይዘዋል። አንድ ባለሀብትና የሃይማኖት አባት አግተው 7 ሚሊዮን ብር ጠይቀው የነበሩ አጋቾች በአፋጎ ጎጃም አገው ምድር ክፍለ ጦር በቢትወደድ አያሌው መኮንን ብርጌድ ልጆች እጅ ከፍንጅ በቁጥጥር ስር ውለዋል። በሰሜን አቸፈር ወረዳ ጫርማርድ ኡስማን ቀበሌ በተለምዶ ዳርፉር ብለን በምንጠራው ቀበሌ ነዋሪ የሆኑት ቄስ ሙልዬ የተባሉት የሃይማኖት አባት በቀን 7 12ኛ ወር 2017 ዓ.ም ከምሽቱ 4 ሰዓት ጫርማን ከሚገኘው መኖሪያ ቤቱ አፍነው ወደ ደንቦላ ቀበሌ በመውሰድ ከግለሰብ ቤት ውስጥ ለ5 ተከታታይ ቀናት አፍነው 7 ሚሊዮን ብር እንዲያመጣ ቤተሰቦቹን ሲያስገድዱ ቆይተው በ4 ሚሊዮን ብር በመደራደር በመጨረስ ላይ እያሉ የቢትወደድ አያሌው መኮንን ብርጌድ ተወርዋሪ ሻለቃዎች ከብርጌዱ መረጃና ደህንነት ክፍል ጋር በመሆን በንስር እይታ ሲከታተሉ ከቆዩ በኋላ ነሐሴ 11 ቀን 2017 ዓ.ም ከጠዋቱ 1 ሰዓት ላይ ደንቦላ ቀበሌ ላይ የታገተውን ባለሀብት ቄስ ሙልዬን ጨምሮ አጋቾቹን መኳንንት እሱ ባለው አፋ ላይ ያዘ የተባለው አጋቾችን የቢትወደድ አያሌው መኮንን ብርጌድ ተወርዋሪ ሻለቃ በቁጥጥር ስር አውሏቸዋል። የጫርማን ዱስማን የቢዝራ ቀበሌና የወንበሪያ ኢየሱስ ቀበሌ ነዋሪዎች በነቂስ በመውጣት ለአርበኛው ፋኖ ያላቸውን ፍቅር በደማቅ ሁኔታ በነቂስ በመውጣት አሳይተዋል ሲል የጎጃም አገው ምድር ክፍለ ጦር መረጃውን አጋርቶናል። የከተማ ዝርፊያዎች በአብይ ትዕዛዝ አማካኝነት በባህር ዳር ከተማ ተፋፍመዋል ሲል ፋኖ ገለጸ። ወራሪው የአብይ አህመድ አሽከሮች በትናንትናው ዕለት ጎጃም አበበ በመልበስ የተለመደውን የከተማ ዝርፊያ ቀጥለውበታል። በባህር ዳር ቀበሌ 08 ስራ አመራር ፊት ለፊት ያሉ ባለሱቆችንና በአካባቢ መንገድ ላይ ቆመው የተገኙትን 48 ስልክና የጣት ቀለበት ሚሊሻና ፖሊስ ከምሽቱ 1 ሰዓት ተኩል በተደራጀ መንገድ መዝረፋቸው ተረጋግጧል። ከሳምንት በፊት የጥንቃቄ መልእክት ማድረሳችን ይታወቃል ያሉ ሲሆን ፋኖች አሁንም ወጣቱና የባህር ዳር ህዝብ ራሱን ከዘራፊ ቡድን እንዲጠብቅ በድጋሚ መልእክታችን እናስተላልፋለን ብለዋል። ሌላኛው በበላይ ዘለቀ ኤርፖርት የምትሰሩ ቢጫ ታክሲ አሽከርካሪዎች ከመንግስት ተልእኮ በመቀበል ፋኖን የማጠልሸት ስራ እየሰራችሁ እንደሆነ በቅርብ ከውጭ ወደ አገር ቤት የመጡ ወንድሞቻችን አሳውቀውናል። ከየትኛውም የሀገር ክፍል ወደ ከተማዋ ለሚገቡ እንግዶች እያሰራጫችሁ ያለውን የተሳሳተ መረጃ እንድታቆሙ እያሳሰብን ከዚህ ድርጊታችሁ የማትቆጠቡ ከሆነ ተመጣጣኝ እርምጃ ለመውሰድ እንገደዳለን ሲል ፋኖ ሀብታሙ የሱፍ የአፋጎ አንደኛ ክፍለ ጦር ህዝብ ግንኙነት ገልጿል። ውድ የብላክ ላይን ሚዲያ ቤተሰቦቻችን የዕለቱ መረጃችን ይህን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።